የዘላለምን ሕይወት ሊሰጣችሁ የታመነ አምላክ ኢየሱስ ክርስቶስ አባት አላችሁ። በሱባኤው ውስጥ ምን ተደረገልኝ ብላችሁ ስታስቡ ፈጠረኝ እግዚአብሔር ፈጠረኝ፣ ክብር ምስጋና ይግባው። እንደገናስ ከድንግል ተወልዶ አዳነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አዕይንተ እግዚአብሔር አበው ካህናት እንደምን አላችሁ? ቡራኬያችሁ ይድረሰኝ። አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ፣ የእውነተኛይቱ እምነት ተከታዮች አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ይህን የሱባኤ ሰዓት አስፈጽሞ እግዚአብሔር አምላክ ለሀገራችን ሰላም ያድርግልን። በሌላ ጊዜ ድንገት ከዚህ ሱባኤ ውጭ ይህን ትምህርት የምትከታተሉ ሁላችሁ ለእውቀት ለሃይማኖታችሁ ጽናት የምትማሩበት ነውና በምትሰሙበት ጊዜ ሁሉ መንፈስ ቅዱስ በእናንተ ላይ ይደር። ዛሬ አርብ ነው። አርብ ቀን ምን ተደረገልኝ? አርብ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ምሳሌ ናት። እመቤታችን እንዴት በአርብ ቀን ተመሰለች? በተከታታይ እየተማርነው ያለው ትምህርት ይህንን የሚያሳይ ነው። ይህንንም ለመናገር ደግሞ ይህንንም ለመስማት ደግሞ መንፈስ ቅዱስ ሲቀሰቅስ ነው። መንፈስ ቅዱስ ስለቀሰቀሳችሁ ነው የምትሰሙት። ብቻ ሱባኤው ሰሞን ሰምታችሁ ከዛ በኋላ ትጠፋላችሁ ማለት ደግሞ አይደለም። እመቤታችን አባ ኤፍሬምን ምን ነበር ያለችው? በከመ አለበወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ እንደገለጸልህ ተናገር አለችው። መንፈስ ቅዱስ እንደገለጸልኝ እናገራለሁ። መንፈስ ቅዱስ እንዳስተማረን እንናገራለን። መንፈስ ቅዱስ እንደገለጸላችሁ ትሰማላችሁ። በእኔም ልቡና በእናንተም አእምሮና ልቡና መንፈስ ቅዱስ የምንሰማውን ቃል ይጻፍልን። በመጀመሪያ ለስጋችን፣ ቀጥሎ ለነፍሳችን። ትምህርቱ እንደዚህ ነው። በመጀመሪያ ስለ ፍጥረት፣ ሁለተኛ ስለ ድህነት። ትምህርቱ እንደዚህ ነው። በዚህ መልክ ነው የቀረጽኩት ትምህርቱን በደንብ እንዲገባችሁ አድርጌ። ትምህርት ተማሪው እንዲገባው ተደርጎ ነው የሚሰጠው፣ እንዳይገባው ተደርጎ አይደለም። አሁን እኛ ሀገር የተለመድነው በጣም በቃ ጥጥር ያለ ፈተና አምጥቶ ተማሪውን መጣል። አንዳንድ አስተማሪዎች የሚያስቡት ቅልል አድርጎ ተማሪው እንዲገባውና እንዲያልፍ ማድረግ ደግሞ የኔ የማስተማር ስልት ነው ለራሴ። ስለዚህ የምላችሁ ነገር በደንብ እንደሚገባችሁ አውቃለሁ። ስለዚህም በዛሬ ቀን ምን ሆነ የሚለውን እንመልከት። ዕለተ ዓርብ ለፍጥረት ስድስተኛ ቀን ናት። ለአባ ኤፍሬም ምስጋና አምስተኛ ናት። በዚች ቀን እመቤታችን መመስገን ፍቃዷ ነው። አባ ሕርያቆስ አመስግኗታል። ቀጥሎ እናያለን። ከዛ በፊት ግን በዕለተ ዓርብ ፍጥረት በስድስተኛ ቀን ሰው የተፈጠረበት ዕለት ነው። በዕለተ ዓርብ ፈጥሮናል አምላካችን፣ ክብር ምስጋና ይግባው። በዕለተ ዓርብ እንደገና በመስቀል ላይ ተሰቅሎ አድኖናል። እቺ ቀን ዕለት ኅሪት ትባላለች። የተመረጠች ዕለት፣ የተለየች ዕለት ለእኔና ለእናንተ እግዚአብሔር ያደረገልን ድንቅ ነገር ነው። በዚች ዕለት በመጀመሪያ በዚች ዕለት በአርአያው በአምሳሉ የፈጠረን በዚች ዕለት ነው። ሁለት በአርአያችን በአምሳላችን ተገኝቶ በቀራንዮ አደባባይ የተሰቀለው በዚች ዕለት ነው። አዳምን ከልጆቹ ከሲኦል ያወጣው በዚች ዕለት ነው። ስለ ፍጥረት እንመልከት። ሊቀ ነቢያት ሙሴ በረከቱ ይደርብንና በዘፍጥረት ምዕራፍ 1 ላይ ስለ ሰው ተፈጥሮ በተናገረበት የስድስተኛው ቀን ተፈጥሮ ከቁጥር 26 እስከ 31 ያለውን የእግዚአብሔር ቃል እንሰማለን። አምላካችን መንፈስ ቅዱስ በእኔም በእናንተ ይደር። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፦ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህር ዓሦችንና የሰማይ ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ፣ የዛፍን ፍሬ የሚያፈራውን ዘር ያለውን ዛፍ ሁሉ ሰጠኋቸው። ለምድር አራዊት ሁሉ፣ ለሰማይ ወፎች ሁሉ፣ ሕያው ነፍስ ላላቸው ለምድር ተንቀሳቃሾችም ሁሉ የሚበቅለው ሐመልማል ሁሉ መብል ይሁንላቸው። እንዲሁም ሆነ። እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበረ። ማታም ሆነ ጠዋትም ሆነ ስድስተኛ ቀን። አንድ የሚገርም ነገር እዚህ ጋር ልንገራችሁ። ሳምንቱን ሙሉ ስንማር ማታም ሆነ ጠዋትም ሆነ አንድ ቀን፣ ማታም ሆነ ጠዋትም ሆነ ሁለት ቀን፣ ማታም ሆነ ጠዋትም ሆነ ሶስት ቀን፣ ማታም ሆነ ጠዋትም ሆነ አራት ቀን፣ ማታም ሆነ ጠዋትም ሆነ አምስት ቀን እያልን ስንቆጥር ማታም ሆነ ጠዋትም ሆነ ስድስተኛ ቀን ላይ የሚገርም ነገር ላስታውሳችሁ። ምን? ሌሎቹ ላይ እግዚአብሔር ያ መልካም እንደሆነ አየ ነው የሚለው። እግዚአብሔር ያ መልካም እንደሆነ አየ፣ እግዚአብሔር ያ መልካም እንደሆነ አየ ይላል። ሰውን በፈጠረበት ዕለት ሰውን በፈጠረው ጊዜ ግን ምን እንደሚል ተመልከቱ። እነሆም እጅግ መልካም ነበረ። እግዚአብሔር ያደረገውን ሁሉ አየ፣ እጅግ መልካም ነበረ። እጅግ መልካም ተደርጋችሁ የተፈጠራችሁ የሰው ልጆች ዝም ብሎ አይደለም። ልበ አምላክ ቅዱስ ዳዊት በረከቱ ይደርባችሁ በሁላችሁም። ምንድን ነው ያለው ልበ አምላክ ቅዱስ ዳዊት? ግሩም ሆኜ ተፈጥሬያለሁና አመሰግናለሁ። ይህን ቃል ብዙ ጊዜ ደጋግማችሁ በሉ እላለሁ። አሁንም ተናገሩት እስቲ። ግሩም ሆኜ ተፈጥሬያለሁና አመሰግንሃለሁ በሉ እስቲ። እግዚአብሔር ግሩም የሆነውን ድንቅ የሆነውን ነገር ያደርግላችሁ። አያችሁ፣ የሚደንቀው ምን እንደሆነ በአርአያችን በአምሳላችን እንፍጠር ነው ያለው እግዚአብሔር። የሰው ልጆች የተደረገላችሁን እወቁ። ምን ተደረገልኝ? በዕለተ ዓርብ በአርአያውና በአምሳሉ ፈጠራችሁ። ፈጠረ፣ ፈጠረሽ። በነፍስ እግዚአብሔርን እንመስለዋለን። ለባዊት፣ ነባቢት፣ ሕያዊት ናት። በልብ አብ፣ በነቢብ በቃል ወልድ፣ በሕያዊት በሕይወት መንፈስ ቅዱስ ይመሰላል። ሶስት ነፍስ አንልም፣ አንድ ነፍስ። ሶስት አምላክ አንልም፣ አንድ አምላክ። ግሩም ሆነን ተፈጥረናል። ምን ተደረገልን? ፈጠረን በአርአያው በአምሳሉ። ሌላው ገዢ አድርጎ ፈጠራችሁ። ሌላው ባረካችሁ፣ ባረከን፣ ገዢ አደረገን። ድንቅ ነገር ነው። እግዚአብሔር ፈጠረን። ጥሩ። አሁን ወደ ሚስጥሩ ወደ ትምህርታችን ስንገባ ማ ተፈጠረ? በዚህ ቀን አዳም ተፈጠረ። ተመልከቱ፣ አዳም ተፈጠረ። ሔዋን ያው ከጎኑ ወጣች አይደለም? አዳም ምድራዊ ፍጥረት ነው። ከአራቱ ባህርያተ ስጋና ከአምስተኛ ባህርያተ ነፍስን የፈጠረው። መቼ ቀን? አርብ ቀን። ስለዚህ እኔና እናንተ ሁላችን በአንድ አምላክ በእግዚአብሔር የተፈጠርን ፍጥረታት ነን። በአርአያው በአምሳሉ የተፈጠርን ፍጥረታቱ ነን። የኔና የእናንተ አምላክ እግዚአብሔር ነው። የኔና የእናንተ ፈጣሪ ኃያል አምላክ ነው። ይሄ ኃያል አምላክ ደግሞ ረቂቅ የሆነ የማይታይ፣ የማይዳበስ፣ የማይጨበጥ ነው። ድንቅ በሆነ ግሩም በሆነ ሁኔታ የሰው ልጅን ፈጠረው። በዕለተ ዓርብ አዳም ተፈጠረ። በዕለተ ዓርብ ሰው ሁሉ ተፈጠረ ማለት ነው። በአዳም በሔዋን ምክንያት ዕለተ ዓርብ ይሄ ነው። ድንቅ ነው። እመቤታችን በዕለተ ዓርብ ትመሰላለች። በፍጥረት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ተጽፏል። እግዚአብሔር የምድርን አፈር ወሰደ፣ አዳም አድርጎ ፈጠረው፣ ሰው አድርጎ ፈጠረው ከአራቱ ባህርያት በዕለተ ዓርብ ከመሬት ከአራቱ ባህርያት ያለ እናት እግዚአብሔር ራሱ አባት ሆኖት አዳምን አዘጋጀው። ሔዋንን ከጎኑ ከወንድ አጥንት ሴት አድርጎ ፈጠራት። አዳም ሲነቃ ምን አለ? ሔዋንን ሲያገኝ መጀመሪያ አዳም ሲያያት ምንድን ነው ያለው? አጥንቷ ከአጥንቴ ስጋዋ ከስጋዬ ነውና ሴት ትባል አለ። ሔዋን ከወንድ ተገኘች። አሁን በፍጥረት የምታዩት ማና ማንን ነው? አዳምንና ሔዋንን ነው። በሌላ አነጋገር አዳም ቀዳማዊ አዳም ይባላል። ሔዋንም ቀዳማዊት ሔዋን ትባላለች። በዕለተ ዓርብ እመቤታችን ስትመሰል በፊት ሴት ከወንድ ብቻ ተገኘች፣ ሔዋን ከአዳም ብቻ። ቀዳማዊት ሔዋን የተገኘችው ከቀዳማዊው አዳም ነው፣ ከምድር የተፈጠረው ምድራዊው። ቀዳማዊ አዳም አለ፣ ዳግማዊ አዳም አለ። ቀዳማዊት ወይም ቀዳሚት ሔዋን አለች። ቀዳሚት ሔዋን አለች። ዳግማዊት ሔዋን አለች። ቀዳማዊ አዳም አዳም ነው። ዳግማዊ አዳም ኢየሱስ ነው። ቀዳሚት ወይም ቀዳማዊት ሔዋን ሔዋን ነች። ዳግማዊት ሔዋን እመቤታችን ነች። ቀዳማዊት ሔዋን ከወንድ ተገኝታለች፣ ከወንድ ብቻ። ዳግማዊው አዳም ከሴት ብቻ ተገኘ። ተዟዟረ። ድንቅ እኮ ነው። ጳውሎስ ሐዋርያ በረከቱ በሁላችን ይደርና በአንደኛ ቆሮንጦስ ምዕራፍ 15 ላይ ስለ ትንሣኤ ሙታን ሲናገር ስለ ምድራዊው አዳምና ስለ ሰማያዊው አዳም ሲነግረን የሚነግረን ምድራዊውን መስለናል፣ ሰማያዊውን ደግሞ ልንመስለው ይገባል ይላል። በምድራዊ ምክንያት ሞት መጥቶብናል፣ በዳግማዊው አዳም ምክንያት ግን ሕይወትን አግኝተናል ይላል። ስለ ሁሉም ነገር እግዚአብሔር ስሙ የተመሰገነ ይሁን። ይህንንም በአንደኛ ቆሮንጦስ ምዕራፍ 15 የቆሮንጦስ ክርስቲያኖችን ባስተማረበት ቅዱስ ጳውሎስ ሐዋርያ ብርሃነ ዓለም የሚነግረን ይሄንኑ ነው። ስለ ትንሣኤ ሙታን ሲሰብክ ቁጥር 44 ላይ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 44 ጀምሮ ስናይ ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል ብሎ ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ ይልና ቁጥር 45 ላይ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። አያችሁ፣ በዕለተ ዓርብ እዛ ዘፍጥረት 1:26፣ ዘፍጥረት 2 ቁጥር 7። ከምድር አፈር አበጀው፣ በአፍንጫው እስትንፋስ የሕይወትን እስትንፋስ እፍ አለበት በአፍንጫው፣ ሰው ሕያው ነፍስ ያለው ፍጡር ሆነ። ይሄ ምድራዊው ነው፣ እሱም አዳም ነው። የኦርቶዶክስ ትምህርት ይሄ ነው። ስለዚህ በዚህ ትምህርት መሰረት ጳውሎስ ሐዋርያ እንደሚነግረን መንፈሳዊ አካል ደግሞ አለ። ፊተኛው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ኋለኛው አዳም ማን ነው? ኢየሱስ። ከማን ነው የተወለደው? ከድንግል ማርያም። የፊተኛው አዳም ማን ነው? አዳም። ከየት ነው የተፈጠረው? ከምድር። ሔዋንንስ ከእሷ መጣት። ሴት ከወንድ ተገኘች። እዚህ ደግሞ በአዲስ ኪዳን ወንድ ከሴት ተገኘ። ኋለኛው አዳም ማለት ዳህራዊው ብሎ የሚገልጸው ዳግማዊ አዳም ለማለት፣ እሱም ኢየሱስ ክርስቶስ። ያኛው አዳም ሕያው ነፍስ ያለው ሆነ ተባለ። ይሄኛው ግን ሕያው ነፍስ የሚሰጥ ሆነ። ያንን አዳም የፈጠረው እሱ ነው። ዳግማዊ አዳም ከድንግል ማርያም የተወለደው ነው የሚላችሁ። ረቀቅ አለ እንዴ? ትንሽ ከበዳችሁ? ስጀምር አቀላለሁ ብያለሁ። እንደሚገባችሁ እርግጠኛ ነኝ። ግልጽ ነው። ያኛው አዳም ሕያው ነፍስ ያለው ፍጡር ሆነ ተብሎ ሙሴ እንደነገረን ዘፍጥረት 2:7 ላይ ሕያው ነፍስ የሆነው በማን ነው? በኢየሱስ ነው። በትላንትናው ትምህርታችን አይተናል። ምን ብለን? ሁሉ በእርሱ ሆነ፣ ያለ እርሱ ግን የሆነ አንዳች የለም ብለን። ስለዚህ ጳውሎስ ሐዋርያ ምን ይላል? ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ነገር ግን አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ ነው እንጂ መንፈሳዊው መጀመሪያ አይደለም። የፊተኛው ሰው ከመሬት መሬታዊ ነው። አዳም የፊተኛው ሰው ከመሬት ምንድን ነው? መሬታዊ ነው። ከመሬት ነው የተፈጠረው። ሁለተኛው ሰው ከሰማይ ነው። መሬታዊው እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው። ሰማያዊ እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። የዚያንም የመሬታዊውን መልክ እንደለበስን አዳሞች ነን። የአዳምን ባህሪ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። የሰማያዊውን መልክ ደግሞ እንለብሳለን ኢየሱስ ክርስቶስን። ዕለተ ዓርብ እመቤታችንን ትመሰላለች። በዕለተ ዓርብ አዳም ተገኘ፣ ከእመቤታችን ኢየሱስ ተገኘ፣ ተወለደ። አዳም ከአራቱ ባህርያተ ሥጋ በዕለተ ዓርብ ተፈጠረ። ኢየሱስ ከድንግል ማርያም አራቱን ባህርያት ተዋሃደ። ያኛው መሬታዊ ስለሆነ መሬታውያን ናቸው፣ በምድር ይቀራል። ይሄኛው ግን ሰማያዊ ከሰማይ የመጣ ነው፣ እግዚአብሔር ነው። ድንግል ማርያም የወለደችው እግዚአብሔርን ነው። ይሄ ነው የኦርቶዶክስ ትምህርት። ይሄ ነው የኛ ትምህርት። ምን ተደረገልኝ በሱባኤ ውስጥ የምታስቡት ነገር ይሄንን ነው። አያችሁ፣ ከድንግል ማርያም የተወለደው ሕያው ነፍስ የሚሰጥ ነው። አማላጅ አይደለም፣ ፍጡር አይደለም። ሕያው ነፍስ የሚሰጥ ሆነ ኢየሱስ አምላክ ከሰማይ። በመጀመሪያ ቃል ነበረ፣ ቃል እግዚአብሔር ነው። ከድንግል ማርያም የተወለደው። ስለዚህ ነው ድንግል ማርያም የአምላክ እናት፣ የእግዚአብሔር እናት፣ ሕይወትን የሚሰጥ እናት። ስለዚህ እመ ሕይወት እንላታለን። እመ ሕይወት የሕይወት እናት፣ እመ ብርሃን የብርሃን እናት፣ እመ አምላክ የአምላክ እናት። አያችሁ። ስለዚህ ዕለተ ዓርብ አዳም ተገኘባት ከምድር አፈር። በዕለተ ዓርብ በተመሰለች ከእመቤታችን ቅድስተ ቅዱሳን ድንግል ማርያም ደግሞ ቃል ወልድ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ሰው ቢሆንም እኛን አዳነን። ሰው ሆኖ በቀራንዮ ተሰቀለልን። ስጋዬን ብሉ ደሜን ጠጡ ብሎ ሰጠን። ያኛው አዳም በሱ ስጋዊ ነን። በዚህኛው አዳም በድንግል ማርያም ልጅ ግን ሰማያዊ ነን። ሰማያዊ ናችሁ። ለምድር ለኃጢአት አይደለም የተፈጠራችሁት፣ ለሲኦል አልተፈጠራችሁም ፈጽሞ ለዘላለም ሕይወት ተፈጥራችኋል። የዘላለምን ሕይወት ሊሰጣችሁ የታመነ አምላክ ኢየሱስ ክርስቶስ አባት አላችሁ። በሱባኤው ውስጥ ምን ተደረገልኝ ብላችሁ ስታስቡ ፈጠረኝ እግዚአብሔር ፈጠረኝ፣ ክብር ምስጋና ይግባው። እንደገናስ ከድንግል ተወልዶ አዳነኝ፣ አዳነኝ ከእመቤታችን ተወልዶ። አያችሁ፣ ሕያው ነፍስ የሚሰጥ ነው፣ ሕይወት ነው፣ ብርሃን ነው። ዕለተ ዓርብ እመቤታችንን ትመስላለች። ይሄ ነው የኔ እናንተ ሕይወት። ይሄ ነው ኦርቶዶክስ።
ይህች ነች ቀጥተኛይቱ እምነት። ይሄ ነው የወንጌል ምስጢር፣ የመጽሐፍ ቅዱስ ቃል። ከድንግል ማርያም ተወልዶ በዕለተ ዓርብ በቀራንዮ አደባባይ አዳነን። በዕለተ ዓርብ የፈጠረን እሱ ዳግማይ አዳም ተባለ። ያቺ ቀዳማዊት ሔዋን፣ ቀዳሚት ሔዋን እንዳለች ሁሉ እችኛዋ ደግሞ ዳግማዊት ሔዋን የተባለች እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት። ያኛው አዳም መሬታዊ ነው። ያቺ ሔዋን መሬታዊ ናት። ይሄኛው ከሰማይ የመጣው ኢየሱስ ሰማያዊ ነው፣ አምላክ ነው። ያቺ ደግሞ እናቱ የእሱ እናት የአምላክ እናት ሰማያዊት ክብር ያላት ናት። አያችሁ፣ አዳም ከዳግማዊ አዳም ከኢየሱስ፣ ሔዋን ከዳግማዊት ሔዋን ከእመቤታችን። ይሄ ነው መንፈስ ቅዱስ ለቅዱሳን የገለጸው ምስጢር፣ ለእኛም ገለጸልን። የተማርነውን በልቡናችን ያሳድረልን፣ ከክፉ ነገር ይሰውረን። ዳግማዊ አዳም ብለህ ከሰበክ ዳግማዊት ሔዋንን ብትረሳ ያ የጠራኸው ይረሳሃል። እሱን ዳግማዊ አዳም እያለ ተናግሮ መንፈስ የሚሰጥ ብሎ ከእሷ የተወለደውን እየተናገረ እሷን ካላነሳ ግን አንድ ትውልድ ችግር እንዳለብህ መመርመር ያስፈልጋል። ወገኖቼ፣ በኦርቶዶክስ መሆን እጅግ መልካም ነው። ይህንን ረድኤትና ጸጋ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። እናንተስ ተማራችሁ? ምን አዲስ ነገር አገኛችሁ? ጻፉልን። ሌላው ግን ሰዎች ሁሉ እንዲደርሳቸው በየዕለቱ subscribe አድርጋችሁ፣ በገባችሁ ቁጥር like አድርጋችሁ፣ ሌሎች share አድርጋችሁ፣ comment ጥያቄዎቻችሁን እየላካችሁ ሁል ጊዜ ተሳተፉ። በእግዚአብሔር ቃል ደስ ይበላችሁ። ክብርና ምስጋና ለኃያሉ አምላክ ለሰራዊት ጌታ ለእግዚአብሔር ይሁን። አሜን።